በምታደርግልኝ ነገር በቃ ሳላስበው አፍቅሬሃለሁ። በጥሩነትህና በመልካምነትህ ባፈቅር ምንድን ነው ችግሩ?
አንድ ላገባ ነው፣ ሁለት ሃይማኖታችን እንኳን አይፈቅድም። ኧረ ተይ በአላህ፣ ኧረ ትንሽ እንኳን አስቢው። አትጨማለቂ፣ ወላሂ አትጨማለቂ። ሌላ ነገር አደርጋለሁ ብትይ ከኔ ጋር ነው ቁርጥ የምትይው።
ራሴን ነው የማጠፋው። በቃ መርዝ እጠጣለሁ።
ለምን እዚህ ድብና አትይም? ወላሂ አትጨማለቂ።
አይነት በቃ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል።
አይደል የተፈጠረው? እሺ ቆይ ምንድን ነው የተባባላችሁ? ስለነግረኝ ራሱ እኮ ፈቃደኛ አልሆነም። ምን ሰይድ ምን ተባብላችሁ?
አመነጫጭቁኝ ግን ሄደ በቃ።
አንቺ በቃ ለምን በጌታ እኮ አሁን እኮ ማልቀስ እኮ መፍትሄ እኮ አይደለም እኮ። አንቺ ለምን አታዩም? በቃ
ከዚህ በኋላ እሱን ትቼ መኖር አልችልም።
ኢቫና በጣም እያስጨነቅሽኝ እኮ ነው። እሺ አንድ ነገር ቃል ልግባልሽ፣ ለአንዴና ለመጨረሻ ጊዜ እኔ ሄጄ አናግረዋለሁ። ግን ከሱ በኩል ያለውን ነገር ሰምተን በቃ የማይሆን ነገር ከሆነ ልታዩ ቃል ግቢልኝ በቃ። ኢቫና እኔ እኮ ግራ ገባኝ እኮ። እሺ አንድ ነገር ቃል ልግባልሽ፣ ለአንዴና ለመጨረሻ ሄጄ በቃ ላናግረው። እሺ አላናግረው ይቅር።
እኔ እሱን አጥቼ መኖር አልችልም። በቃ እኔ ራሴን የሆነ ነገር ነው የማደርገው። በቃ
ኢቫና አትጨማለቂ እንዴ የምርሽ።
አንቺ የፍቅር ስሜት እኮ ስለማይገባሽ እኮ ነው ናርዲ።
እሺ እኮ በቃ እሺ፣ አሁን ሄጄ እኔ ላናግረው፣ ከሱ በኩል ያለውን ነገር እንስማ። አይ የሚሆን ነገር አይደለም የሚል ከሆነ በቃ ማቆም ነው ኢቫና። እሺ በሱ እንስማማና ሄጄ ላናግረው፣ እባክሽን አታስጨንቂኝ።
እሺ አናግሪው። እሺ ጀምር።
ምን ጣጣ ነው የገባሁት በጌታ። አሚር እንዴ ልጆች፣ እኔ ግን አላሳዝናችሁም እንዴ?
ምን ማለት ነው አላሳዝናችሁም? አቦ ይሄን ካሜራ ዞር አድርጊልኝ። ወላሂ ስርዓትሽን ያዢ። ይሄ ካሜራ ህይወቴ ላይ affect ያደርጋል። ምን ሆነሽ ነው ናርዲ?
እንዳይተላለፍ አደርጋለሁ። በቃ እሺ።
ምኑን የማይተላለፉ? አቁሚልኝ በእናትሽ።
እኮ ቆይ እሺ፣ አሚር ይኸውልህ ልንገርህ፣ በእውነት እሺ፣ አንድ ነገር ብቻ ስማኝና እንትን ትላለህ እንዴ?
አቦ ስርዓትሽን ያዢ።
ያለን ጓደኝነት ይሄንን እንኳን ለመነጋገር ብቁ አይደለም ነው። እንዴት ነው የምትሆነው አንተ ራስህ?
እንዴት እያሰባችሁ ነው እናንተ እንደዚህ አይነት ነገር የምታደርጉት? ኧረ በአላህ አላህን ፍሩ ናርዲ።
እኔ እኮ ልንገርክ፣ ቆይ ልንገርክ፣ ትክክል ናትኝ አንተ መውደዷ ምናምን ምናምን እኮ እያልኩኝ እኮ አይደለም እኮ። እኔ እኮ ትክክል እንዳልሆነች እኮ ነግሬያታለሁኝ። ግን እኔ እንዲህ ስትሆን አይቻት አላውቅም። በጣም ነው እያስፈራራችኝ ያለችው።
ጤነኛ ናት ዛሬ ጤነኛ ናት። እኔ ማውቃት እኔ ባልሆነችብኝም። ሲጀመር ገና ስመጣ ሴታ ሴት ስትሆን ጊዜ መጠርጠር ነበረብኝ፣ ተነስቼ መሄድ ነበረብኝ። እኔ እንደዚህ አይነት ነገር አልወድም ወላሂ። እኔ ናርዲ አፉ በይኝ። በጥፊ እኔ የማልወደውን ነገር ነው ያደረግኩት። በጥፊ መመታት አልወድም፣ ግን መተዋት። ያ ረቢ ዛሬ ምን ላድርግ ታዲያ?
ጭራሽ መታታል እንዴ?
አለቅህም አለችኝ። ሱሪን ይዛ አለቅህም አለችኝ። ምን ማድረግ እችላለሁ ታዲያ? በጥፊ መተዋት። የዛን ሰዓት ነው ጥያት የሄድኩት። ምን ሆናለች?
አዝሮ ተዛዝሮ አሁን ስለሷ አልነገረችኝም፣ ግን እንደዛ ማድረግም አልነበረብንም። ግን እሺ አሁን በቃ ደህና አይደለችም፣ አናግራትኝ።
ምን ማድረግ እችላለሁ? አፈቅርሃለሁ እኮ ነው ያለችኝ። ዝም ብሎ ላገባ እንደሆነ ታውቂያለሽ ናርዲ፣ ናርዲ ላገባ እንደሆነ ታውቂያለሽ። ልብስ እየመረጥን ነው ሰሞኑን፣ ኒካህ ላደርግ ነው፣ ሽማግሌ ሰሞኑን ይላካል። ይሄን ሁላ ደግሞ ገና ወላሂ ለቤተሰቦቼም በትክክል አልተናገርኩም፣ ዩቲዩብ ላይ አልተናገርኩም። አቦ ይሄን ቪዲዮ በእናትህ ዞር አድርግልኝ። ኧረ
እኮ በቃ እሱ ቪዲዮ አንተ ከሷ በላይ ቪዲዮ ነው እንዳያሳሰበ ቪዲዮ ምን እንዳይሆን ነው አይተላለፍም።
ህይወቴን ያበላሸዋል።
ግን at least በቃ አንዴ እንኳንም ቢሆን በስነ ንግግር አነጋግራትኝ።
ምን ብዬ ነው የማነጋግራት?
ኧረ እባክህ እባክህ አሚር እባክህ እባክህ አንተ እንኳን ትንሽ ሰበር በል እንዴ። እኔ እሷ ምንም እየሰማችኝ እኮ አይደለም። ምን ሆነህ ነው?
እንዴት ነው የማትሰማሽ? አንቺ ዛሬ ደድባለች እንዴ? ምን ሆና ነው? ማላውቃትን ኢቫን የሆነችብኝ
እኮ እኔም እንደዚህ ስትሆን አይቻት አላውቅም። በጣም ነው የፈራኋትኝ እኔ ራሴ።
ናርዲ እንደው ለአላህ ብለሽ እኔ ከዚህ በኋላ ፍቅረኛዬን ማጣት አልፈልግም፣ ነጃትን ማጣት አልፈልግም። በኢቫ ምክንያት እኔ እሷን ማጣት አልፈልግም። ስንት ነገር መስዋዕትነት ከፍያለሁ፣ እሷን መስዋዕትነት ከፍያለሁ። እሺ እና ታዲያ እንዴት ነው የማደርገው?
በቃ እኮ በቃ ትክክል እንዳልሆነች ምናምን ምናምን ብቻ ነው የምናወራትኝ። በቃ ከዛ አንተም ጊዜ ሰጠህ ነው እንደዚህ እንደዚህ እኮ አይደለም እንደዚህ እንደዚህ እኮ አይደለም ብለሃት ቢያንስ እንኳን
ኢቫ እኔ ዞር በይልኝ። እኔ ዛሬ አንቺ ልክ አይደለሽም፣ ዛሬ ልክ አይደለሽም ኢቫ።
ምን አይነት አስተሳሰብ ቢኖርሽ ነው እንደዚህ የምትይው? መጀመሪያ ለጥፊው በጣም ይቅርታ፣ ወላሂ በጣም ይቅርታ። እኔ እንደዚህ አይነት ነገር ማድረግ አልወድም፣ ወላሂ ለአዚም ነው የምልሽ፣ ማድረግ አልወድም። ግን እኔ እንደዚህ አይነት ከአንቺን ከጓደኝነት ውጪ ጭራሽ እንደ ወንድሜ ነበር የማይሽ እኮ፣ ጭራሽ እንደ እንኳን ምን ማለት ፈልገሽ ነው?
ኢቫና፣ እኔ ላነጋግረውና በቃ ትመጫለሽ አይደል እንዳልኩሽኝ።
ቆይ እኔ ራሴ ችግር ያልጨረስኩት ነገር ስላለ እኮ ነው አይደል የመጣሁት። እኔ እኮ አንቺ እንትን ስለምትይ ብቻ አይደለም። ምንድን ነው ችግሩ? ምንድን እኔ አሁን አንተን ብወድህ አንተም እኔ እንደምትወደኝ አውቃለሁኝ ማለት
እንዴት ነው የምታውቂው? ኧረ በአላህ ምን አይነት ነገር ነው እንዴት ነው የማልቆጣሽ?
ለምን ትቆጣኛለህ? ለምንድን ነው
እኔ እኮ ፍቅረኛ አለኝ።
ሰዎች እኮ የተሰበሰቡበት ቦታ ነው ያለ ነው እንዴ። ኢቫና በነገርሽ ላይ በጣም ብዙ ሰው ነው የሚያውቅሽ። አንቺ እንዴት ነው እየሆንሽ ያለሽው?
አይደለም በቃ ሳይህ በቃ ሁኔታ በቃ ለምሳሌ ለእኔ ፍቅር እንዳለህ ገብቶኛል። በቃ እኔም ደግሞ ማለት ነው በጣም እወድሃለሁ። ምን ችግር አለው?
አንቺ አትወጂኝም፣ ወላሂ አትወጂኝም። አንቺ ልቀቂኝ፣ አትወጂኝም ወላሂ። ኢቫ ወይኔ ጉዴ ፈላ። ኢቫ ወይኔ እሺ ኢቫ ለአላህ ብለሽ በእናትሽ እኔ ከወንድምሽ በላይ ልሆን አልችልም። ወላሂ ነው የምልሽ፣ ትጎጃለሽ። ላገባ ነው ጭራሽ ሰርጌን እኮ ልጠራሽ ነበረ። በእንደዚህ አይነት ሰርጌንም አልጠራሽም፣ ኒካሄን አልጠራሽም። እኔ ላገባ ልሰበሰብ ያልኩ ሰው ነኝ።
አትንገረኝ፣ በቃ አውቃለሁ። አትንገረኝ፣ ደግሞ አትንገረኝ።
እኮ ታዲያ እያወቅሽ ነው እንደዚህ አይነት ነገር የምታደርጊው?
እኔ በህይወት እንዳልኖር ትፈልጋለህ?
እንዴት ነው የማልፈልገው? ጓደኛዬ እኮ ነሽ።
ከፈለግክ አግባ፣ በቃ አግባ። እኔ በህይወት እንዳልኖር ከፈለግክ አንተ አግባ። በቃ እያስፈራራሁህ አይደለም።
እያስፈራራሽኝ ነው።
በቃ አግባ።
ወላሂ ይህቺ ልጅ አንድ በያት።
ኢቫና ለምንድን ነው
ምንድን ነው አንድ ምንድን ነው አንድ ምንድን ነው 10 ጊዜ ላገባ ነው ላገባ ነው በቃ አግባ።
ላገባ ነው።
አግባ። ወንድ ነህ አንተ ታገባለህ። እኔም ደግሞ ቁጭ ብያለሁ። ወንድ ነሽ።
አንቺ ጤነኛ ነሽ ግን ዛሬ በምን ጎንሽ ነው የተነሳሽው?
ምን ማለት ነው? በቃ አንተ ፍቅር አይገባህም እንዴ?
እኔን እያስፈራራሽ አንቺን በህይወት የምትቆይ ይመስልሻል?
እናንተ ግን የምራችሁ ነው። በጣም ብዙ ሰው እያየን ነው። ኧረ በጌታ ኢቫና፣ በእግዚአብሔር በቃ አሚር በአላህ በቃ ሌላ ቦታ ሄደን ማውራት አንችልም እንዴ?
ያ ረቢ በጥፊ ለመታሁሽ ይቅርታ።
አይን ውስጥ ነገር አስገባ። በጥፊ በጥፊ ያልክ 10 ጊዜ ጥፊውን ጥፊውን ሲጀመር ዝም አላለኝም። የመጀመሪያ ጥፊ ልክ disrespect ስላደረከኝ ነው በጥፊ መጣኝ።
ወላሂ disrespect አድርጌሻለሁ። ወላሂ ኢቫ አንቺ ግን የማይሆን ነገር
No እንደዛ እየለመንኩ ራሱ ረግጣኝ ሄድከው disrespect ስላደረከኝ ነው። አንድ ነገር ልንገርህ።
አይደለም። እኔ ወላሂ ለምንድን ነው በሌላ መልኩ እያየሽብኝ ያለሽ?
ምን ማለት ነው በሌላ መልኩ ማለት? እኔ እኮ ምን በቃ በስተኩሩ ነው በቃ like እወድሃለሁ ብዬ ነገርኩህ አይደለ?
ይሄ እኮ ጤንነት እኮ አይደለም።
ምንድን ነው? ምን ችግር አለው? አንተ ለምሳሌ የሆነ ፍቅር ቢኖር ለምሳሌ እወድሻለሁ ብለህ መናገር ምን ችግር አለው? ምንድን ነው ኖሩሽ? ምንድን ነው ችግሩ?
እኔ እግዚአብሔርን የሁለታችሁም ጓደኛ በመሆኔ በጣም እያፈርኩኝ ነው።
ያምሻል እንዴ? እሷ ናት እኮ እዚህ ጋር ችግር እየፈጠረች
በጣም እያሳፈራችሁ ነው። በጣም ብዙ ሰዎች እያየን ነው። እናንተ እንዴት ነው እያላችሁ ያላችሁትኝ?
ሲጀመር አንተ ፍቅር የሚባል ነገር ስለማይገባ እኮ እወድሃለሁ አይገባም።
አንቺ ልጅ አማታል እንዴ? ልትገለኝ ነው እንዴ? አንቺ ያምሻል እንዴ?
አይገባም።
ስርዓትሽን ያዢ። ይሄን ሁላ በጥፊ ስለመታሁሽ ነው እደግምሻለሁ ካስፈለገ።
እኮ ይሄ ነው ሀሳብ ሲጀመር የነበረው። ሲጀመር አንተ መማታት ላይ ምናምን ነው ስሜት አይገባም። ስሜት የሚባል ነገር አይገባም።
ስለገባኝማ ነው እኮ ላገባ ያልኩት እኮ። የማገባው እኮ ስለወደድኩ ስላፈቀርኩ ነው፣ ስሜት ስላለኝ ነው። አንቺ ግን ስሜት የለሽም። ቆሻሻ ሂጅ። በጣም እያስጠላሽኝ ነው ወላሂ። ስርዓትሽን ያዢ። ጓደኛሽን ሰብስበሻት ትሄጂ እንደሆነ ሂዱ።
ኢቫና ኢቫና ነይ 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 በቃ ነይ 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 በቃ አንተም ሲጀመር ተረጋግተህ ለማውራት ምንም ዝግጁ አይደለም።
እየሰደብከኝ ነው ጭራሽ።
እሷ ምንም እየተረጋጋች አይደለም። እኔ በመሀል ቤት ተሰቃየሁ።
ቆሻሻ መባል አይገባኝም። እሺ
ነይ ነይ ነይ። አየሽ አይደለ ውርደታችንን? ኢቫና አንቺ እኮ ነሽኝ።
እርሱ ለሰው ያለው ንቀት ነው። እንዴት ቆሻሻ ብሎ ይሰድብኛል? ሲጀመር
በቃ ምናልባት ደግሞ እሱ ያለበትኝ ፍቅር ውስጥም ይሆናል።
ስሚኝ፣ ለመጨረሻ ጊዜ መናገር የምፈልገው ነገር ይሄ ቪዲዮ እስቲ ወንድ ነሽ ይለቀቅና እኔና አንቺ የመጨረሻችን ነው።
ይኸውልህ በእናትህ አንድ ነገር ልንገርህ፣ አንተ ሲጀመር ለሰው ስሜት የለህም። እሺ ለእኔ ሲጀመር ስሜት ሳይኖርህ ስለ ቪዲዮና ስለ ምናምን ታስባለህ እንዴ?
ይሄ ቪዲዮ ህይወቴን ያበላሸዋል። ይሄ
ለምን ብልሽት አያወጣም? የኔ ህይወት መበላሸቱ ታስባለህ አንተ?
አንቺ እኮ መበላሸቱን ያወቅሽው እኮ ገና መጥተሽ አፈቅርሃለሁ ስትይ ነው። የዛን ሰዓት ነው አንቺ ህይወቴ ያበቃው።
ምን ለምን ያበቃው? ለምን ነው የሚያበቃው?
ናርዲ እኔ
ስለ ቪዲዮ ነው አሁን የሚያስብህ አንተ አይደለ?
አዎ።
እኔ ስለ እኔ ህይወት ግን አያስብም። ስለ ስንት ዓመት ጓደኝነታችን ብለህ ግን ማለት የኔ ህይወት እኔ ምን አይነት depression ውስጥ እንደምገባ ራሴን ላጠፋ እንደምችል እየነገርኩህ ነው። መኖር እንደሚደብረኝ እየነገርኩህ ይሄ ነገር ግን አያሳስብህም?
መጥተሽ እኮ አንቺ ነሽ እኮ ህይወቴን ብጥብጥ ያደረግሽው።
ምንድን ነው የበጠበጥኩት?
ወላሂ እኔ በጣም ነው የምወድሽ እኮ በጣም ከምታስቢ በላይ። አንቺ እንደዛ አይደለም እኔ የምወድሽ። አንቺ አትጨማለቂ፣ በሌላ ነገር እንትን አትበይብኝ። እህቴ ነሽ፣ በጣም የምወድሽ የማከብርሽ እህቴ ነሽ፣ ጓደኛዬ ነሽ።
ድሮ ነው እሱ ስሜት አልፏል። እኔም ወንድሜ የነበርክበት ጓደኛዬ የነበርክበት ስሜት አልፎ አሁን ሌላ ስሜት ነው ለአንተ እየተሰማኝ ያለው። Please በእናትህ ተረዳኝ፣ በእናትህ።
ሰዓትሽን ያዢ ወላሂ አትጨማለቁብኝ። ናርዲ እኔ ከዚህ በኋላ ይሄ ቪዲዮ ከተለቀቀ ውድ ከራስ እኔና አንቺ እንባጠሳለን።
ግን ቆይ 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 አንድ ጥያቄ ነበረኝ። ማለት አንተ ተረጋግተህ አንደኛ እወድሻለሁ የምትላት ጓደኛ እንደዚህ አይነት feeling የተሰማት ግን በትክክል ማውራት ከባድ ነገር ሆኖ ይሄን ያህል ትልቅ ነገር ሆኖ
ኧረ አላህን ፍሩ። እኔ እኮ ላገባ ነው አሁን። ኧረ በአላህ እኔንም መጥፎ ሰው ለምንድን ነው
ማለት አታግባ በትክክል አነጋግራትኝ።
በትክክል እንዳደረግ
አሚር ሲጀመር ይሄኛው ማንነትህን እኔ አላውቀውም። እንዴት እያደረገህ ነው?
አሚር ስለ ቪዲዮ ነው አይደል ያሰብህ?
አዎ።
የሚፈጠረውን አየዋለሁ፣ እለቀዋለሁ። አለቀ።
ምን እንደምታመጣ አያ መብቴ እኮ ነው። አንተ ለእኔ ስሜት የለህም ነው አለህም የለህም አታውቅም ስሜት። So እለቀዋለሁ ቪዲዮ ምን እንደምታመጣ ማን ምን እንደሚያመጣ ህይወቴ ላይ አየዋለሁ። በቃ እንግዲህ
ሻ ይዛትችብኝ እንደሆነ
ጥሩ በቃ ገደል ግባ።
እሺ እንደዛ ነው አይደለ? እኔ ደግሞ ይሄን ቪዲዮ ደልቷለሁ።
አሜን አሜን።
ያምሻል።